ነገር ግን ለህዝቡ ተቆርቋሪነት አይደለም፣ የሚቆረቆር ህዝብ የለም እዛ አካባቢ። እውነት ለመናገር አሁን ጎጃም ውስጥ እውነት ወጣት የሌለው ሆኖ ነው? እውነት ጎጃም ውስጥ ፋኖ የሌለው ሆኖ ነው? እውነት ሸዋ ውስጥ ፋኖ የሌለው ሆኖ ነው? የሸዋና የጎጃም ፋኖ ቢያንስ የወሎና የጎንደርስ ምናልባት በራያና በወልቃይት አብረው እየሰሩ ነው ይባላል። ቢያንስ የሸዋና የጎጃም ፋኖ የጎጃምና የሸዋና የጎጃም ልዩ ኃይል ወይም የጸጥታ መዋቅር ይሄን ነገር ተመካክሮ ባንድ መስራት ይቻል ነበር። ነገር ግን ይሄን ስራ መስራት የማይችሉ በአማራ ህዝብ ገንዘብ ሊነግዱና ፖለቲካ ቁማር ሊቆምሩ እንጂ የሚፈልጉ ህዝቡ ሊታገሉት አልቻሉም። እና ሁልጊዜ የሚሉ ምንድን ነው? ብአዴን እንደዚህ ነው፣ አገኘው እንደዚህ ነው። ከብአዴን ጋር ነው ችግሩ የሚያደርጉት። ብአዴን እንኳን አንተ ስታግዘው እኮ ነው የሚሰራልህ። ስለዚህ እንደው ወደ አጀንዳ ከመሄዴ በፊት እጅግ በጣም ይሄ ምስኪን ገበሬ ስለሚያሳዝነኝ ነው የተወሰነ ልናገር ብዬ ነው። እና እባካችሁ አሁንም ቢሆን መተከል ላይ የሚታረደው ህዝብ ምስኪኑ ገበሬ ነው። የፖለቲካ መነገጃ የሚያደርጉት ህወሓትና ኦነጎች ናቸው። የእኛ ቆሻሾችም አሉ አብረዋቸው ህወሓት አይነካብን የሚሉም ነበሩ። ስለዚህ ህወሓት አይነካብን እያሉ የነበሩ ሰዎች ዛሬ ከህወሓት ጋር ላለመስራታቸው ምን ያህል እርግጠኛ ነን? ትናንት ከህወሓት ጋር ጦርነት አንፈልግም፣ ጦርነት አክሳሪ ነው፣ በፍትህ ነው መፈታት ያለበት እያሉ እኛን ሲመቱን የነበሩ ነበሩ። እኛን ሲያሳድዱ የነበሩ ነበሩ። ከህወሓት ጋር አብረው ተሰልፈው የነበሩ ሰዎች ዛሬ መተከል ላይ ህወሓት የአማራ ልጆች እንዲታረዱ አጀንዳ ሲቀርጽ እነዛ እኛን ትናንት ሲቋወሙ የነበሩና ከህወሓት ጎን የቆሙት ዛሬ አብረው ከህወሓት ጋር አብረው ባለመስራታቸው ምን ያህል እርግጠኛ ናቸው? አብረው እየሰሩ ነው ያሉ እነዚህ ሰዎች። በፋይናንስ የሚያግዛቸው አለ፣ በገንዘብ የሚያግዛቸው አለ፣ በመሳሪያ የሚያግዛቸው ሰው አለ። እነዚህ ሰዎች ከየትም አመጡት መቼም። ይህን መሳሪያ ይዞት የሚወጡ ያለ ከባህር ዳር፣ ከደብረ ማርቆስ፣ ከብቸና፣ ከዶር ቤቴ ወዘተ ነው። ይሄ ነገር እውነት መነገር አለበት። የአገው ብሔርና የአማራ ብሔር እየተገደለ ነው ያለ አይደለ? እውነት የአገው ብሔር ተወላጆች ከዛ አካባቢ እውነት የሌሉ ነው ወይ? የአገው ሸንጎ የለም ወይ? የአገው ሸንጎ አይደለም ወይ? ድሮ ከህወሓት ጋር ሂዶ እሬቻ እንትን ሲያከብር የነበር፣ እሬቻ በዓልን ሲያከብር የነበርና አሸንዳ በዓልን እያከበረ የነበር እኮ የአገው ሸንጎ እኮ ነው። አታውቁም? ያ ፓርቲ ዛሬ የት ሄደ? ትናንት ባህር ዳር ላይ ቁጭ ብሎ፣ ደብረ ማርቆስ ላይ ቁጭ ብሎ መግለጫ ለአገው ህዝብ እኛ ነን ጠበቃው ነን የምንቆምለት ብለው መግለጫ ሲያወጡ የነበሩ ዛሬ የአማራን ህዝብ ከሚገሉ ሰዎች ጋር ነው አብረው እየሰሩ መሆናቸውን እንዴት ትዘነጋላችሁ? ስለዚህ አሁንም መፈተሽ አለበት። በጎጃም ውስጥ የተሰገሰገ ጸረ አማራ የሆነ ቡድን አለ ከህወሓት ጋር የሚሰራ ብለን በተደጋጋሚ ተናግረናል። ቢያንስ ከአንድ ዓመት በፊት ተናግረናል። በአፋቸው አማርኛ እያወሩ ስራቸው ህወሓት የሆኑ ባህር ዳር አሉ። የበረከት ልጆች ባህር ዳር ውስጥ እስካሉ ድረስ በረከት አልታሰረም እያልን እኮ ተናግረናል እኮ። የምንናገረው እኮ የግለሰብ ጥላቻ ኑሮብን እኮ አይደለም። አንድን አካባቢ ጠልተን እኮ አይደለም። ግን ባህር ዳር ውስጥ የተሰገሰገው በህወሓት ስም የተቀመጠው ቡድን ቅርንጫፉ ባህር ዳር ነው ያለ። ይሄ ቅርንጫፍ እስኪፈርስ ሁላችንም ይሄን ቅርንጫፍ ማፍረስ አለብን። በህዝብ ስም የሚነግድ አማርኛ ተናጋሪ ህወሓት ባህር ዳር ውስጥ አለ፣ ደብረ ማርቆስ ውስጥ አለ፣ ብቸና ውስጥ አለ፣ ቡሬ ውስጥ፣ ዳንግላ ውስጥ አለ። አማርኛ ተናጋሪ ባንዳ ከሃዲ ደብረ ማርቆስ ቁጭ ብሎ ነው ዛሬ መተከል ላይ የሚታረድ ያለ ህዝቡ። ስለዚህ አገው ሸንጎ የት ነው ያለው? አሁን ሲጠይቁስ ትናንት ባህር ዳር ላይ ቁጭ ብሎ መግለጫ እየሰጠ ለአገው ተወካይ ነኝ እያለ ከኦነጎች ጋር አብሮ እየመከረ አሸንዳ በዓልን እያከበረ የነበር የአገው ፓርቲ ዛሬ የት ገባ? ዜጎቹ ሲታረዱ መግለጫ የማይሰጥ ምን ነው? ዜጎቹ ሲታረዱ ከመንግስት ጎን ሆኖ አብሮ ህግ ማስከበር ምን ነው? ከጀርባ ሆኖ ይህን ስራ እየሰራ ነው ያለ። ይህን ስራ እንደሚሰራ ደግሞ አዴፓ ውስጥ ያሉ ባንዳዎች ደግሞ ይህን ተግባር ያውቁታል። የእነማን ደጋፊዎች? የባንዳ ደጋፊዎች የነበሩ ድሮ በፋኖ ስም ገንዘብ እየለመነ የአማራ ህዝብ በሰላም ወጥቶ በሰላም እንዳይገባ፣ ነጋዴዎች በሰላም ነግደው እንዳያተርፉ 24 ሰዓት አጀንዳ እየሰጡ ህዝብና ሲያጋሉ የነበሩ እነዛ ሰዎች አሉ አሁንም። ስለዚህ አሁንም የመተከል ህዝብ እየተገደለ ያለው ሰው ባለመኖሩና ከጀርባቸው ነው አማርኛ ተናጋሪ ህወሓቶችና አማርኛ ተናጋሪ ኦነጎች የተሰገሰጉበት ቡድን። ይህም ቡድን የሚመራ ደግሞ ባህር ዳር ላይ ስላለ ነው። እኛ አስር ጊዜ ባህር ዳር ባህር ዳር የምንል እኮ ለባህር ዳር ከተማ ልዩ ጥላቻ ኑሮን እኮ አይደለም። ባህር ዳር የወሮ በላዎች መሰብሰቢያ ናተኝ፣ የወሮ በላዎች መገናኛ ናተኝ። እነ በረከት ድሮ ባህር ዳርን መገናኛ አድርገው የፈጠሯት ቢታሰሩም ቢገደሉም አጀንዳው ግን የአማራን ህዝብ ለመግደልና ለማሰቃየት የተቀረጸው ቀረጻ እስከ ዘላለም ስለሚቆይ እንዲመቻቸው ነው። ስለዚህ አሁንም የእነሱ ቅርንጫፎች መፍረስ ካልቻሉ ይህ ህዝብ ከመገደል ወደኋላ አይልም። ስለዚህ ለሞቱ ወንድሞቻችን ነፍስ ይማር። አሁንም ህግ እንዲከበር እኔ አንድ መልዕክት መናገር የምፈልገው አሁንም ሸዋ ያላችሁ ፋኖ ነን የምትሉ ወልቃይት ሂደናል እያላችሁ ከምትዋሹ፣ ራያ ሂደናል እያላችሁ ከምትዋሹ፣ እውነት መሳሪያና ቀበቶ ካላችሁ ሱሪ ካላችሁ መተከል ግቡ። ጎጃም ውስጥ ያላችሁ ፋኖ ነን የምትሉ እውነት ቀበቶና ሱሪ መሳሪያ ካላችሁ ወልቃይት ልኔ ነው እያላችሁ 24 ሰዓት ድግስ ከምትደግሱ፣ ራያ ነው እያላችሁ 24 ሰዓት ድግስ ከምትደግሱ መተከልን ተከላከሉ። መተከልን ከተከላከላችሁ ወልቃይት ከሄዳችሁ ቁጥር ነው፣ ራያ ከሄዳችሁ ቁጥር ነው። ራያ የራሱን ህዝብ አደራጅቶ ከመከላከያ ከልዩ ኃይል ጋር ሆኖ ራሱን ይመክት። የጎንደሩ ህዝብም ከመከላከያ ከልዩ ኃይል ጋር ሆኖ እስካሁንም መክቷል። አሁንም ቀሪውን ስራው ይመክት። ጎጃምና ሸዋ ደግሞ ተደራጅታችሁ መተከል መክቱ ባካችሁ። ያልሆነ ፕሮፓጋንዳ ሌላ ሴራ ለመስራት ባልተሰራው ለመነገድ ሳሰሩ ለማትረፍ አትሞክሩ። በሀቅ መስራት ከቻላችሁ አሁንም ወደ መተከል ዝመቱ። አሁንም ወደ መተከል ሂዱ። ሌላውን አጀንዳ ተውት። ሌላውን ቁማር፣ ሌላውን ንግድ ተውት። የአብን አባላት፣ የአብን ደጋፊ፣ የአብን መሪዎች ደግሞ መስራት ካለባችሁ ወደ መተከል ፊታችሁን ዞራችሁ ስሩ። ፖለቲካ ቁማሩን ተውት። የፖለቲካ ንግዱን ተውት። ደላልነቱን ተውት። ማጭበርበሩን ተውት። ከህዝባችሁ ጋር ናችሁ። ከክልል ውጭ ያለውን መተከል ላይ የሚታረደውን ህዝብ ድምፅ አሰሙለት። ድምፅ ስታሰሙ ደግሞ ጎጃም ውስጥ ያለው ፖለቲከኛና ፋኖ በወልቃይት ስም መነገድ የለበትም። በወልቃይት ስም ስልጣን አገኛለሁ ብሎ አፉን መክፈት የለበትም። ሸዋ ያለው ፖለቲከኛና ሸዋ ያለው ፋኖ ደግሞ በወልቃይት ትግል ቁማር መቆመር የለበትም፣ ማሰብ የለበትም፣ አይታሰብም። ከደላልነት የወጣ ትግል ብንታገል ህዝባችን ሁላችን እንታገለው ነበር፣ እንታደገው ነበር። ህዝባችን በያለንበት ከሰራን ሁላችንም እንታደገዋለን። ግን ያኛው ሰው ሰርቶ የዛኛው ትግል ባፈጮሌነት አፍ ያለውን ያግባሽ ሀብት ያለው ይባላል። በአፈጮሌነት የሚደረግ ትግል ቢቆም ይሻላል አሁን። ስለዚህ አሁንም መታገል ካለባችሁ የአካባቢያችሁን ህዝብ በመጀመሪያ አክብሩ፣ ታገሉ፣ አብራችሁ መስዋዕት ሁኑ። ከዛ ባሻገር ግን ሌላው በታገለው ትግል እኛ ስልጣን እናገኛለን፣ እኛ ወንበር እንቀመጣለን ማለት አይሳካም፣ አይታሰብም። ስለዚህ ይሄን ለማለት ፈልጌ ነው። የመተከልን ህዝብ ለመታደግ ከሆነ በዚህ መንገድ ታገሉ፣ ግድ የላችሁም። ወደ ራያም የሚጠራችሁ የለም፣ ወደ ወልቃይትም የሚጠራችሁ የለም። ምክንያቱም በዛ በኩል ሌላ ስራ አላችሁ። ያኛውን ስራ ወግ ብታጠቁ፣ ያን ጠላት ብታቸንፉ የእናንተ ስራ በያላችሁ ተደራጅታችሁ ጠላትን ማቸነፍ ነው የሚሆነውና እባካችሁ እባካችሁ በልመናም የምንለምናችሁ ቁማሩን ተውት፣ ንግዱን ተውት፣ ማጭበርበሩን ትታችሁ ወደ ተግባር ግቡ፣ ህዝባችሁን ታደጉ፣ የያዛችሁትን መሳሪያ ለተግባር አውሉት። እስኪ እንደው ልንገራችሁ፣ ጎንደር አካባቢ ምን ያህል ወጣት እንደሞተ ታውቃላችሁ? አርማጭሆ አካባቢ፣ ጠገዴ አካባቢ፣ አብራጅራ፣ አውደራፊ፣ ሳንጃ፣ ታች አርማጭሆ፣ በመተማ በቋራ ምን ያህል ወጣት እንደሞተ ታውቃላችሁ? በወልቃይት ግንባር የሞተ ምን ያህል ወጣት እንደሞተ ታውቃላችሁ ወይ? ላታውቁ ትችላላችሁ። ነገ ሁሉም ነገር ካለፈ በኋላ ልናወጣቸው እንችላለን። በርካታ ወጣት ህይወቱ ተሰውቷል። ለምን? ከህዝቤና ከህይወቴ ህይወቴን አሳልፌ ህዝቤን ነፃ ላድርግ ስላለ። ባህር ዳር አካባቢ ያላችሁ ግን፣ ጎጃም ውስጥ ያላችሁ ፋኖዎችና መሳሪያ ተሸካሚዎች ግን ህዝባችሁ እያለቀሰ ምንም አይመስላችሁም። ህዝባችሁ 24 ሰዓት እሪ እያለ ምንም አይመስላችሁም። 24 ሰዓት እየታረደ ምንም አይመስላችሁም።
በቃ ከባለ ሀብት ጋር ናችሁ፣ ከባለስልጣን ጋር ናችሁ ፎቶ መነሳትና ካለፈ በኋላ የዛሬ 2 ዓመት የነበሩትን ሰዎች እያነሱ የአንተ ትግል ነው ይሄ ውጤት ያደረገው፣ የአንተ ትግል ነው ይሄን ትግል ያመጣው ይላሉ። የሌለ ማንነት፣ የሌለ ትግል፣ የሌለ ተግባር። የዛሬ 2 ዓመት ያለውን ታሪክ እያመጣ ከምትዋሽልኝ ዛሬ ያለውን ነባራዊ ሁኔታ ፊት ለፊት ቀርበህ ህዝብህን አድን። ዛሬ ፊት ለፊት ቀርበሽ ህዝብሽን አድኝ፣ ለህዝብሽ ጻፊ። ስለዚህ ቢያንስ እንደው ከሌሎች እንኳን ተማሩ። ቢያንስ ቢያንስ ከራያው፣ ቢያንስ ከወልቃይቱ ትግል እንኳን ብትማሩ በቂ ነው። ትግልም ሆነ ሀሳብ ከሌሎች ለመማር ሞክሩ። ስለዚህ እኔ ትናንት አንዳንድ ነገሮች የሰማሁት ነበረኝ። ምንድነው የሸዋ ፋኖ ወልቃይት ሄዷል፣ የጎጃም ፋኖ ወልቃይት ሄዷል የሚባል ወሬ ሰምቼ ነው። ለምን ሂዷል አሉ አይደለም የኔ ጥያቄ። ባልሄደ ግን ለምን ይዋሻል? ያን ህዝብ ለምን ይነገድበታል? ይልቁን ጀግና ከሆናችሁ አሁንም ደግሜ ደግሜ የምናገረው ሱሪ ካለ ቀበቶ ካለ መተከል ሄዳችሁ ይሄን ወሮ በላ ቡድን፣ ይሄን ገዳይ ቡድን፣ ይሄን አራጅ ቡድን ደማችሁን መልሱ። እንደ ወንዶች ታጥቃችሁ መሳሪያ ይዛችሁ ውጡ። በጎንደር ስም አትነግዱ፣ በወልቃይት ስም አትነግዱ፣ በራያ ስም አትነግዱ። ኧረ በቃ ከዚህ በኋላ እኛ እኮ ከዚህ በኋላ 2 ዓመት ሆነን እኮ ከእናንተ ጋር 24 ሰዓት መጨቃጨቅ አለብን እንዴ? በቃ ከተነቃ ተነቃ እኮ ነው። ባለፈው ዓመት እኮ ተነቃ አይደል እንዴ? መተከል ሳትሄዱ መተከል ሄደናል፣ ከአርማጭሆ ተጭኖ ሄደ። ከሚሴ ሳትሄዱ ከወልቃይት ተጭኖ ሄደ። ምንጃር ሸንኮራ ሳትሄዱ ከአርማጭሆ ተጭኖ ሄደ። ከጋይንት ተጭኖ ሄደ። ለምን ትዋሻላችሁ? አሁን ደግሞ ያልሄዳችሁትን ወልቃይት ሄደናል ብላችሁ ትዋሹ። ኧረ shame ነው። ያልሄዳችሁትን ያልተኮሳችሁትን መተኮስ ካለ መተኮስ ከቻላችሁ መተከል ሄዳችሁ ተኩሱ። አሁንም መተከል እያረደ ነው ያለ። መተከል በገጀራ እየታረድክ ነው፣ በጥይት እየተገደልክ ነው። ከዚህ በኋላ ታች ያለው ማህበረሰብ የሚገብረውን ገብሮ የሚያድነውን አድኖ የራሱን አቋም ይዞ እየታገለ ነው ያለ። ከዚህ በኋላ እንደባለፈው የደላልነት ጨዋታ የደላልነት ፖለቲካ ይሳካል ብላችሁ ከሆነ አይሳካም። ደምድመን ጨርሰን ወደ ተግባር ገብተን ተግባራችን ተሳክቶልን ወደ ስራ ገብተናል። እንድታውቁት የምንፈልገው ከዚህ በኋላ ሌላ ቦታ የነበረው ጀግና፣ ሌላ ቦታ የነበረው ጠንካራ ቡድን እናንተ በምትዋሹት ፕሮፓጋንዳ ያ ወጣት ወንድሙን ገብሮ አጎቱን አባቱን ገብሮ እንደገና ሌላ ቦታ ራሱ ሊገበር የሚመጣበት አንዳችም ነገር የለም። ራስን ገብረህ ራስን ነፃ አውጣ። ባለፈው ዓመት ገብረን የተነገደብን ይበቃል። አንድ የሚነገድብን ካላስተማረን ሁለተኛ እንዲነገድብን የሚፈቅድ ጭንቅላት የለንም። ስለዚህ አትዋሹብን ነው። እኔ አሁን ሌላ ነገር አለም ጥያቄ፣ ውሸቱን ስትዋሹትም በወጉ አድርጉት። በሌለ ማንነት ከዲያስፖራው ገንዘብ ለመለመን ሳትሄዱ፣ ሳትተኩሱ፣ ሳትታጠቁ፣ ሳትጓዙ፣ በሀሳብ እንኳን ሳታግዙ ዛሬ ተነሳችሁ ምንጊዜም social media የሚከራከረን ሰው የለም ብላችሁ፣ ፊት ለፊት የሚገጥመን ሰው የለም ብላችሁ ከሸዋ ተጭኖ ወልቃይት ገብቷል፣ ከጎጃም ተጭኖ ወልቃይት ገብቷል። ለምን ትዋሻላችሁ? ህዝቡ ለምን ትሸውዱታላችሁ? የግድ ፌስቡክ ያለው መንጋ እንዲያምነን ብላችሁ የሌለ ማንነት ሰውን አታጭበርብሩ። ያላበደርኩትን አበድሩ አይባልም። ያልሰጠኸውን ሰጥቼዋለሁ አይባልም። ያልተኮስከውን ተኩሼዋለሁ አይባልም። ያልገደልከውን ገድዬዋለሁ አይባልም። ስለዚህ አሁንም እውነት በተመሰረተ ትግል ከታገላችሁ ሌላውም ከጎናችሁ ይቆማል። በውሸት ከሆነ ግን በዚህ ውሸታችሁ ማንም ከእናንተ ጎን አይቆምም። ልንገራችሁ፣ በውሸት ማንም ከጎናችሁ አይቆምም። እነ ማስረሻ እነ ዘመነ ወልዲያ ከተማ ላይ ከፎቅ ላይ አልጋ ይዘው እናረጋ ነበር። መተከል ላይ እንትን ላይ ሄደው የተዋጉት፣ ምንጃር ሸንኮራ ላይ ሄደው የተዋጉት፣ ከሚሴ ላይ ሄደው የተዋጉት እናረጋ ነበሩ። እነሱ ግን ከጎጃም ሲወጡ ወጥተናል ወደ ጦርነት ይላሉ። ዛሬ ደግሞ ሸዋ ላይ ቁጭ ያለው መንጋ፣ ጎጃም ላይ ቁጭ ያለው መንጋ ወልቃይት ሄደናል ብሎ ሊያጭበረብረን አንዲት ደቂቃ እንኳን አንፈቅድለትም። አንዲት ደቂቃ አንፈቅድለትም።
ምክንያቱም የሞተው ማህበረሰብ እዛ አለ፣ ነፃነቱን እያወጀ ያለ ያ ማህበረሰብ ነው። እንዳለፈው አንድ አመት ምናምን ያኛው ማህበረሰብ ሙቶ ይሄኛው ማህበረሰብ የፖለቲካ ቁማር እንዲሰራ አንፈቅድም። ይሄ መታወቅ አለበት። የፖለቲካ ቁማር ከዚህ በኋላ እንዲያበቃ ለማለት ስለፈለግ ነው እውነት የምንናገረው ያለና ሁላችንም በጽናት ቁመን የእውነት ታጋይ እንሁን። የእውነት ታጋይ ካልታገልክ ማንም ከጎን አይቆም። እያንዳንድ የውሸታም ትግል አብቅቷል። የውሸታም ትግል አብቅቷል። የውሸታም ድል አብቅቷል። የአጥቢያ ኮከብ ትግል አብቅቷል። የውሸት አጥቢያዎች አብቅቷል። በተግባር ከሆነ ወደ ቄደህ ግጠም፣ ጥይት ተኩስ፣ አስፈቅደህ ሂድ ግባ፣ ከመከላከያ ጋር ግባ። የአርማጭሆ ወጣት፣ የጠገዴ ወጣት፣ የጎንደር ወጣት፣ የበለሳ ወጣት ሂዶ የገጠመ ከመከላከያ ጋር ከልዩ ኃይል ጋር ከምልሻው ጋር ሂዶ የገጠመው ማንነቴን ከማስደፍር ወገኔን ከማስንቅ ብሞት ይሻለኛል ብሎ ነው ሄዶ የገጠመው። ስለዚህ እናንተም ሂዱና ግጠሙ፣ መተከላችሁ ግጠሙ። ሸዋ ያለው ወሮ በላ የምትታገል ትወንቅ አትነግድ፣ በአማራው ስም በጎንደር ስም መነገድ የለም። የዛሬ አመት ከምናምን ገንዘብ ተዘርፎ የራሳችን ወገኖች ለሚገደሉበት እንኳን ገንዘብ ተዘርፎ የፖለቲካ ቁማር ተሰርቶ በዛ ላይ ከሃዲ የሚባል ስም ወጥቶልን እንደው ብአዴን የሚባል ስም ወጥቶልን እንደው የሌለንበት እኛ የብአዴን ደጋፊ አይደለንም፣ ግን እነሱ ብአዴን ናቸው ተብለን ብዙ ነገር ተሰርቶብናል። ያ ድግም አይሰራም፣ አይደገምም። ስለዚህ አትዋሹ፣ ያልሄደ ማንነት አትዋሹ። ትናንት ነኮይነር ደመቀ መሳሪያ ስታዞር የነበርክ ወሮ በላ ዛሬ ወልቃይት እሄዳለሁ ብትለኝ ልትገለው እንደምትሄድ ስለማቅ የአንተን መንገድ የምከፍት እንዳልመስልህ። ምክንያቱም ነቅተናል። ማን ትናንት ከጎናችን እንደነበር፣ ማን ትናንት ከጀርባችን እንደነበር፣ ማን ጠላት እንደነበር፣ ማን በጦር ሲወጋን እንደነበርና ማን ሊወጋን ተዘጋጅቶ እንደነበር አቅም አጥሮት እንጂ ማን ከጠላት ጋር ተሰልፎ እንደነበር እኮ ብዙ ተምረንበታል እኮ። ይሄን ትግል ብዙ እኮ ተምረንበታል እኮ። ከዚህ በኋላ በዛ መንገድ ሂደን የተወሰነ ሰው እናሞኛለን ወይም እናሾፋለን ወይም ይዘናቸው እንመጣለን ብላችሁ ከሆነ ተሳስታችኋል። አትድከሙ። የሚመጣላችሁም የለም። እናንተም ስለማትሄዱ ቁማራችሁ ተነቅቶባችኋልና እዛው ባላችሁበት ትግላችሁን ታገሉ። ይሄን ለማለት የፈለግኩኝ አሁንም ዛሬም የፖለቲካ ቁማራቸውን በወልቃይት ስም የአማራን ካባ ለብሰው የወልቃይትን ትግል ለመቀማት የሚሄዱትን ፖለቲከኞችና አክቲቪስት ነን የሚሉትን፣ ጋዜጠኛ ነን የሚሉትን፣ አክቲቪስት ነን የሚሉትን፣ ብሔርተኛ ነን የሚሉትን ነው። ስለዚህ ቆም ብለህ አስብ። እያንዳንድ በርህን ጠብቅ፣ በርህን ዘግተህ ጠብቅ፣ መንገድህን ዘግተህ ጠብቅ። ቁማርተኞች አሁንም ወደ ወልቃይት፣ ወደ ጠለምት፣ ወደ ሁመራ ብዙ ቁማርተኞች ተዘጋጅተዋል። የተዘጋጁት ቁማርተኞች እነማን ናቸው? በፋኖ ስም ገንዘብ የሚለምን፣ ከዲያስፖራ ገንዘብ የሚለምን፣ ቤቱን መምራት የማይችል፣ በዲያስፖራ ብር ፎቶ እየፖሰተ ከዲያስፖራዎች ለአማራ ትግል እታገላለሁ እያለ ከዲያስፖራ ገንዘብ እየለመነ ኑሮውን የሚኖር ጭቃ አመለካከት ያለው ደላላ ብዬ ፖስቼዋለሁ። በዚህ ሰዓት አንድ ጸሐፊ ተነስቶ እንትና ከስር መፈተት አለበት፣ እንትና ከስልጣን መምጣት አለበት ይላል። አንድ ጸሐፊ ተነስቶ በዚህ ሰዓት እንትና ከስልጣን ይምጣ ብሎ የሚያዘው ለምን ይታዘዛል? ያ ሰው ለምን ደላላ ያስፈልጋል? ጦርነት ከሆነ መሳሪያ ታጥቆ መግባት ነው። በአሁኑ ሰዓት ወንበር አያስፈልግም እኮ። በዚህ ሰዓት እኮ የግዛት ጥያቄ ነው፣ የማንነት ጥያቄ ነው፣ የመኖርና ያለመኖር ጥያቄ ነው። አገር ሊወረር ሆኗል። ወራሪ መጥቷል። ወራሪውን ለመታገል ማንንም ማማከር አያስፈልግም። ማንንም ፎቶን post ማለት አያስፈልግም። ሚዲያ ወጥተህ መናገር አያስፈልግም። እኛ ያስታጠቅነው ነው፣ እኛ የተኮስነው ነው፣ እኛ ገለነው ነበር፣ እኛ ልንገለው ነበር፣ አይሰራም። ቀርበህ ፊት ለፊት መግጠም ነው ለእኔ ጀግና ምለው እንጂ በደላላ ትግል በደላላ ስልጣን ከዚህ በኋላ አብቅቷል ብለን ነው እኛ የምናምነው። ምክንያቱም ከአንድ ዓመት በፊት ያሳለፍነው ታሪክ በደላላ ነበር ሲመራ የነበር ትግሉ። ለምሳሌ አንደኛው ዛሬ ለእንትና እንጻፍ ይላል፣ እንትና ጠቅላይ ሚኒስትር ይሁን ይላል፣ እንትና ሁለተኛ ይሁን ይላል፣ እንትና ሶስተኛ ይሁን እያለ ይጽፋል።
መሬት ላይ ሳይሰራ ህዝብን ሸውደው ነበር። አሁን ያለው ትግል ግን በደላላ የሚመራ ትግል አይደለም። በእውቀትና በተግባር የሚመራ ትግል ነው። ፊት ለፊት ገጥመናል። ከጠላት ጋር ፊት ለፊት ገጥመሃል። ከጠላት ጋር ፊት ለፊት ገጥሞ እያለ አንተ ሳትገጥም እኔም ገጥም ያለው ስትል የገጠመው ሰው የማይጠይቅና የማያይ እንዳይመስልህ ታዛቢ ከጀርባ አለን። ምክንያቱም ያሳለፍነው አመት አስተምሮናል። ከባለፈው አመት የተማርንበት ደግሞ ምንድን ነው? ሳትሰሩ ሰርተናል ብላችሁ፣ ሳትገሉ ገለናል ብላችሁ፣ ሳትነግዱ ነግደናል ብላችሁ፣ አንድ አማራ ሳይኖር አንድ አማራ ነን ብላችሁ፣ አንድ አማራ ነን ብለን ስንቀርባችሁ መርጣችሁ ገላችሁ፣ ከገደላችሁ በኋላ ወንጀለኛ ለህግ ቅረብ ሲባል ጎጠኛ ናችሁ ብላችሁ፣ አይ ቢገደልም ብአዴን ነው ብላችሁ፣ የተገደለው አማራ አይደለም ብላችሁ ብዙ ጊዜ ስለገደል ከዚህ በኋላ ያ ቁማር እንደማይሰራ በእኔና በጓደኞች በአብዛኛው ማህበረሰባችን ይሄ አስተሳሰብ አለ። ማጭበርበር ስለማይሰራ ማጭበርበር ይቁም። አሁንም በአማራ ስም የአማራ ካባ ለብሰህ በተለይ የጎንደርን ፖለቲካ ለማጭበርበር የሚኬደው መንገድ የትም አያደርስም። በተደጋጋሚ ተምረንበታል ብያለሁ። በተደጋጋሚ ተምረንበታል። ስለዚህ አሁን ምን ለማለት ነው? የወልቃይትን ትግል ዲያስፖራው ገንዘብ ሊለምንበት ከሸዋ ተነስቶ ወልቃይት ሂዷል። ከወሎ ተነስቶ አርማጭሆ ገብቷል። ከጎጃም ተነስቶ መተማ ገብቷል። አይሰራም። ጎበዝ ከሆናችሁ መተከል ላይ ተደራጅተህ ሄደህ ደምህን መልስ፣ ወገንህን አድን። በሌለ ማንነት ባልሄዳችሁት በውሸት ግን የጎንደርን ህዝብ ልትሸውዱት አትችሉም። በተለይ የማትችሉበት ምክንያት አስረግጬ የምነግራችሁ ህዝቡ አውቋችኋል። ህዝቡ ነቅቶባችኋል። ከሃዲዎች መሆናችሁን፣ አጭበርባሪ መሆናችሁን፣ ለስልጣን እንጂ ለህዝብ የማታስቡ መሆናችሁን ይኸው አሁን የታዘብነው ነው። ለቁራሽ መሬት ብለን ጦርነት አንከፍትም ያለ ሰው እንዴት ወልቃይት ላይ ሄጃለሁ ይለኛል? ለቁራሽ መሬት ጦርነት አንከፍትም ያለ ሰው እንዴት አርማጭሆ ላይ ሄጃለሁ ይለኛል? ሊለኝ አይችልም። የወልቃይት አስመላሽ ኮሚቴን ከሁለት የከፋፈለ ሰው እንዴት አርማጭሆ ሄጃለሁ ይለኛል? ይሄ ውሸት ነው። ይሄን አንቀበልም እኛ እንጂ እኮ ጠንካራ ታጋይ ካለ እኮ እንፈልጋለን። እኛም እንሄዳለን እኮ። ግን እውነት በተመሰረተ ትግል ከታገልን ብቻ ነው አሸናፊ የምንሆነው። ደጋፊም የምናገኘው ተከታይም የምናገኘው እውነተኛ ትግልም የምንታገለው ተማምነንና ተማምነን ስንሄድ ነው። በጥረጮ ደንደስ በርበሬ ተወደስ የሚባል ትግል ባለፈው አመት ነው ያለፈው። ከዚህ በኋላ አይሰራም። ቆይ ቆዩ፣ አንድ ሁለት ሰዎች አሉ። Block አድርጊያቸው ልምጣ። ጠብቁኝ አንዴ። ቆይ ቆይ። ስለዚህ በደላልነት የሚመራ ትግል ስለሌለ ደላላዎች እነማን እንደሆኑ ስለምናውቃቸው ባለፈው አመት የሰሩበት የደላላ መንገድ በዚህ አመት አይሰራም። በተለይ በወልቃይት ጉዳይ ማንኛውም የፖለቲካ ድርጅት፣ ተቃዋሚ ፓርቲ፣ አክቲቪስት፣ ጋዜጠኛ፣ ወታደር ነኝ ምናምን ወዘተ እነግዳለሁና ትርፍ አገኛለሁ ብለህ ከሆነ ብለሽ ከሆነ ተሳስተሻል። ከዲያስፖራ ጀምሮ እስከ ጋዜጠኛ፣ ከአክቲቪስት ጀምሮ እስከ ፖለቲከኛ እውነተኛ ትግል መታገል ካለባችሁ መስዋዕቷን መጀመሪያ ክፈሉ። ስለዚህ ደግሜ ደግሜ ደግመን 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 የምንናገረው ባለፈው ያሳለፍነው ስላስተማረን አሁንም ለማይሸወደው ለዲያስፖራው እንዳይሸወድ ነው የኛ ጥረት። ዲያስፖራዎች እንዳትሸወዱ። አሁንም የምንጃር ሸንኮራ ወጣት አርማጭሆ አልሄደም፣ ወልቃይት አልሄደም፣ ጠገዴ አልሄደም፣ ጠለምት አልሄደም። አሁንም ዲያስፖራ መታገል ካለበት ባለበት ታግሎ ጠላቱን ይመክት። ነገ ሌላ ጠላት ይመጣለታል። ግን ምናልባት ከዛ ያለውን ማህበረሰብ በትግል ቁማር አገኛለሁ ብሎ በፖለቲካ ቁማር አገኛለሁ ብሎ ያልሄደውን ሂጃለሁ ቢል የሚታዘብ አካል ከጀርባ እንዳለ በዚህ አጋጣሚ መናገር እፈልጋለሁ። ጎጃም ውስጥ ያለው የወሮ በላ ቡድን ፋኖ ወልቃይት ላይ ሂጃለሁ ካለ ዋሽቶ ነው። መተከል ላይ መሄድ አለበት ነው የኛ አቋም። ዋሽቶ ነው። በሌለ ማንነት ከዲያስፖራ ገንዘብ እየለመነ ነው። የፖለቲካ ቁማር ተሰማርቶ እየነገደ ነው። 24 ሰዓት በአማራ ህዝብ የሚለምን በአማራ ትከሻ የተሰማራ ወሮ በላ መንጋ ስላለ ወልቃይት የሄደ ማንም ሰው የለም ከጎንደር ውጭ። ከመከላከያ ከልዩ ኃይል ውጭ የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል፣ የጎንደር ፋኖ፣ የጎንደር ገበሬ፣ የጎንደር ጸረ ሽምቅ፣ የጎንደር ገበሬ ንጹህ ወጣት ብቻ ነው መስዋዕት የከፈለው። ማንም ከአባይ ማዶ ተሻግሮ ከወልዲያ አልፎ የሄደ ልዩ ኃይል ማነው የሄደ ምንሻ ፋኖ ጸረ ሽምቅ ምንሻ ይሄዳል ካላይ አሁን ፊት ለፊት መጥቶ ይሞግተኝ። ልዩ ኃይልና መከላከያ ሂዷል። የአማራ ልዩ ኃይል የአማራ ልዩ ኃይል ነው። ይህ የኔም ልዩ ኃይል ነው። በርካታ ወንድሞቻችን ተሰውተዋል። መከላከያችን የኢትዮጵያ መከላከያ ሰራዊት ነው፣ የሁላችን ነው። ከዛ ባሻገር ግን የአማራ ምንሻ፣ የአማራ ገበሬ፣ የአማራ ፋኖ የሚባል የጎንደር ፋኖ፣ የጎንደር ገበሬ፣ የጎንደር ጸረ ሽምቅ፣ የጎንደር ምንሻ፣ የጎንደር የአካባቢ ወጣት ብቻ ነው መስዋዕት የሆነው። ይሄ መታወቅ መሰመር አለበት። ደግሜ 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 እናገራለሁ። የሆነው ነገር ይሄ ስለሆነ እውነቱም ይሄ ነው። በአማራ ካባ የጎንደርን ፋኖ እሸውዳለሁ አይሰራም። በአማራ ካባ የጎንደር ምንሻ እሸውዳለሁ አይሰራም። ከጋይንት ከደብረ ታቦር ሁለት ዙር ሶስት ዙር ተጭኖ ሄደው የጋይንት የደብረ ታቦር ወጣት ነው። ከአርማጭሆ ከመተማ ከቋራ አምስት ዙር አራት ዙር ተጭኖ ሄደው የአካባቢው ገበሬና የአካባቢው ወጣት ነው። ከጭልጋ የተጫነው፣ ከትክል ድንጋይ የተጫነው፣ ከመተማ ከቋራ የተጫነው፣ ከደንቢያ የተጫነው፣ ከሰቀልት የተጫነው። አዎ ወሎማ። ስለዚህ ከሰቀልት፣ ከደንቢያ፣ ከማክሰኝት፣ ከብናት፣ ከበለሳ፣ ከጋይንት፣ ከደብረ ታቦር፣ ከጉና፣ ከጎንደር ከተማ፣ ከአርማጭሆ፣ ከጠገዴ፣ ከደባርቅ፣ ከዳባት ተጭኖ የሄደውን ወጣት በአማራ ስም ልትነግድበት አትችልም። ያን ህዝብ አማራ ነው። በአማራነቱ ማንም የሚደራደረው የለም፣ የሚያደራድረውም የለም። በኢትዮጵያነቱ ማንም ሊነካው የሚችል ህዝብ አይደለም። በአማራ ካባ ግን ነግዳችሁ ከአዲስ አበባ ተነስተ ፖለቲካ ልትነግድ ብትመጣ፣ ከሸዋ ተነስተ ፖለቲካ ቁማር ይዘህ ብትመጣ፣ ከጎጃም ተነስተ የፖለቲካ ቁማር ይዘህ ብትመጣ ግን የሚያምን የለም። ባለፈው ዓመት የተማርንበት ያን ነው። ምክንያቱም ባለፈው ዓመት ከወልቃይት ተነስተው ምንጃር ሸንኮራ ሞተዋል። ከጋይንት ደብረ ታቦር ተነስተው ከሚሴ ላይ ሞተዋል። ከአርማጭሆ ተነስተው መተከል ላይ ሞተዋል። ምክንያቱም የምንታገለው ለአማራ ነው። መጨረሻው ላይ ግን ምንድን ነው የሆነ? የዛ ሁላ ወጣት ውለታ ግን ጋይንት የሄዱትን ፋርጣ ብለው ተሰደቡ፣ ወገኖቻቸው ተገደሉ። ከአርማጭሆ የመጡትን እውቀት የላቸው መሳሪያ ከመሸከም ውጭ እነሱን ለመሳሪያ ነው የምንፈልጋቸው። የሰሜን አማራ ተጎዳ ብለን ቁማር እንቆምርባቸው ተባለ። ፖለቲከኞችም ብአዴን ናቸው ተባለ። ለምን? ይሄን ነው እኛ እያልን ያለው። ያን አለ ብለን ግን ሁላችንም ታገለን ይሄን ሁላ ችለን ደግሞ አሁን የወልቃይት ጉዳይ ሲነሳ ደግሞ ሁሉም ነገር ተጠናክሮ ሁሉም ነገር ውስጥ ተሰርቶ ለስኬት ከበቃን በኋላ ደግሞ ከሸዋ ተነስቶ ሄዷል፣ ከጎጃም ተነስቶ ሄዷል። እኛም እንደዚህ ልንል ነው። ኧረ ተው ግድ የላችሁ። በዚህ ህዝብ ላይ አንቆምር እኮ ነው እኔ የምለው እኮ አሁን በህዝብ ላይ ቁማር ከምንቆምር ወሎ ተደራጅቶ ከመከላከያ ከልዩ ኃይል ከምንሻው ጋር ተደራጅቶ ስራውን እየሰራ ነው። ጎንደሩም ተደራጅቶ ከመከላከያ ከልዩ ኃይል ከምንሻው ከፋኖ ጋር ስራውን እየሰራ ነው። ጎጃሙ ደግሞ ተደራጅቶ ስራውን ይስራ። በጎንደር መቆመር ለምን አስፈለገ? ሸዋ ያለው መንጋስ በጎንደር ለመቆመር ለምን አስፈለገ? ደራ ላይ ተደራጅቶ ያለውን ስራ ይስራ። አቅም ካለው ወደ መተከል ይዝመት። ስለዚህ በሌለ ትግል ያን ማህበረሰብ ለንግድ የምትፈልጉት ምን በድሏችሁ ምን አድርጓችሁ ነው? የክፉ ቀን ዘመድ እኮ ነው። አብሮ አደግ ማህበረሰብ እኮ ነው። አንድ ማንነት ያለው ማህበረሰብ እኮ ነው። አብሮ ተዋልዶ ተዛምዶ የኖረ ምንም ነገር መለየት የማይችል ማህበረሰብ እኮ ነው። ለምን ለመነገድ ተፈለገ? ለምን ነው የምትነግዱበት? ንግዱን ለምን ፈለጋችሁ? ማጭበርበሩን ለምን ፈለጋችሁ? ክህደቱን ለምን ፈለጋችሁ? ክፍተቱን ለምን ትፈልጉታላችሁ? ይሄን ህዝብ ለምንድን ነው ምክንያት እየፈለጋችሁ ህዝቡን ለመነገድ የምትመጡበት? ስለዚህ ይሄ ህዝብ ዝም ብሎ እንዲያ ስታዩት ሞኝ ይመስላችኋል አይደለ? ይህ ህዝብ ስታዩት እውቀት የሌለው፣ መታገል የማይችል፣ መልስ መስጠት የማይችል፣ ሴራ የማያውቅ ይመስላችኋል አይደለ? ከምንም በላይ ሴራ ያውቃል። በልበ ሙሉነት ሰዎችን የማስተናገድ ፍላጎት አለው። ከነቃ በኋላ ደግሞ ተነቃ ነው። ስለዚህ ትናንት ዛሬ አይደለም ስንል አትምጡብን፣ አትቅረቡን አይደለም። ለማጭበርበር ብቻ አትምጡብን፣ ቆሻሻ ለማራገፍ አትምጡብን። ቆሻሻ ይዞ የሚመጣ ፖለቲከኛ፣ ቆሻሻ ይዞ የሚመጣ ፋኖ፣ ቆሻሻ ይዞ የሚመጣ ጋዜጠኛ፣ ሴረኛ አንፈልግም። ውስጥ ለውስጥ መስራት ካለባችሁ እንደ ጎረቤቶቻችሁ ስሩ፣ እንደ አካባቢ ስሩ፣ እንደ አካባቢ ታገሉ። አይደል? ምን እንደማወራ አልገባህም አይደል? እሺ፣ ለሚገባ ይገባዋል፣ ካልገባህ እዚህ ቤት። ስለዚህ አሁንም ጠንክራችሁ መስራት ካለባችሁ እንደ ሌሎች ስሩ። በሌለ ማንነት ግን ከዲያስፖራው ገንዘብ እናገኛለን ተብሎ በፋኖ ስም ገንዘብ የምትነግዱ ከሆነ ደግሞ እዛው በለመዳችሁ ነግዱ። በጎንደር ህዝብ ግን አትነግዱ። የሸዋ ፋኖ ጎንደር ሄዷልና ገንዘብ አዋጡ። ዲያስፖራ ምን አረገ? የጎጃም ፋኖ ወልቃይት ሄዷልና ገንዘብ አዋጡ። ምን አደረገ ዲያስፖራው? ለምንድን ነው ዲያስፖራውን ለትክክለኛ ስራ ገንዘብ የማትለምኑት? ለምንድነው ለትምህርት ቤት የማትለምኑት? ለመንገድ የማትለምኑት? ለበሽተኞች የማትለምኑት? ለማጭበርበር ብቻ ከሆነ በጎንደር ስም ለመነገድ የግድ የሸዋ አማራ ጎንደር ሄዷል። በጎንደር ስም ለመነገድ የግድ የጎጃም አማራ ጎንደር ሄዷል። ሳይሄድ ይሄ ህዝብ ምን አደረገ? ሲሄድ የታግታችሁ ትለምኑታላችሁ። ሳይሄድ ከለመናችሁ ከሄደ በኋላ ከምን ነው የምትለምኑት? ሳይሄድስ ንግዱ ምን አስፈለገ? ስለዚህ ለማንኛውም እኔ ስሜታማ ሆኜ የምናገረው እውነተኛ ስለሆነ ነው። አሁንም ለእውነት ታገሉ። ለህዝቡ እውነት የምትታገሉ ከሆነ ለእውነት ታገሉለት። እስኪ እንደው ልንገራችሁ አንድ ነገር። ባለፈው ዓመት አሁን ተመልከቱ፣ ገንዘብ ብዙ ገንዘብ አዋጥተናል እኛ በዘመነ ስም፣ በማስረሻ ስም፣ በአበበ ስም፣ በማን አርስንቱን ብለን ነው፣ በፋኖ ስም ይባላል፣ በአብን ስም ይባላል፣ በአስራት ስም ይባላል። ያልገበርነው ገንዘብ የለንም። እግዚአብሔርን ነው የምላችሁ። ግን ያ ሁላ ገንዘብ ገብረን ግን አንድ ትግል ነገር አላየንም። የአብን ውጤት የምታዩት ነው፣ ተበተነ። የአስራት ውጤት የምታዩት ነው፣ ተበተነ። የፋኖ ውጤት የምታዩት ነው። እነ ዘመነ እነ ማስረሻ ምን ስራ እንደሰሩ ታያላችሁ፣ ታውቃላችሁ። ስለዚህ በዘመነ ስም የተሰበሰቡ ገንዘብ፣ በማስረሻ ስም የተሰበሰቡ ገንዘብ ከዲያስፖራው ከሌላ ዲያስፖራ እንኳን ተጨምሮ ለወገኑ መግደያ ነው የተደረገው። ለአማራ ትግል መበተያ ነው የተደረገው። ከህወሓት ጋር የሚሰራ ቡድን አብሮ መቧደኛ ነው የተደረገው። ስለዚህ አሁንም ገንዘብ ብታዋጡ እኛን እናቀርባችሁ። ምክንያቱም ደግሜ ደግሜ ተናግሬያለሁ። ከህወሓት ጋር አብሮ የሚሰራ ቡድን ወደ ጎንደር መምጣት አይችልም ከዚህ በኋላ። ህወሓት ቀንደኛ ጠላት ስለሆነች ህወሓትን አትንኩብኝ የሚል፣ ለቁራሽ እንጀራ አትንኩብኝ የሚል፣ ለቁራሽ እንጀራ ጦርነት አንገጥምም አይመለከተንም የሚል ሰው የእነሱ ደጋፊ ገንዘብ ለምነን ወደ ጎንደር ልሄድ ነው ቢል ሴራውን ስለምናውቀው ነው ደግሞ ደግሞ የተናገርንና በዚህ መሰመር ስላለበት ነው። አሁንም ድግም የገንዘብ መለመኛ የሚሆን ማህበረሰብ የለም። አትንኩን ብለናል፣ አትንኩን። ራሳችሁን ቻሉ ብለናል፣ ራሳችሁን ቻሉ፣ ራሳችሁን ቻሉ። ከኛም ጦርነት አለ፣ ከእናንተም በጦርነትም በምንም በምንም ራሳችሁን ተከላከሉ። የእናንተው በዚህ በኩል እያለ እኛ እኮ የተጎዳን ከዛ ሄድን ነው ለማለት እና ከዛ ያለውን ማህበረሰብ ይዛችሁ ለመምጣት የምታደርጉት ትግል የውሸት መሆኑን ስለመታወቀ አሁንም ነቅተን መታገል አለብን ነው። በአጠቃላይ ወደ ራሴ እመለሳለሁ። ሀሳብን እየጨረስኩ ነው። በሌላ በኩል ምንድነው መናገር የምፈልገው አሁን ሁመራ አካባቢ፣ ዳንሻ አካባቢ፣ ማይካድራ አካባቢ፣ ዲቪዥን አካባቢ፣ ባህከር አካባቢ ከሞላ ጎደል አንጻራዊ ሰላም አለ። አንጻራዊ ሰላም እንዲኖር ሁላችንም በተለይ የጎንደር ሚሊሻዎች፣ የጎንደር የጸጥታ መዋቅሮች፣ የጎንደር አመራሮች ባለ ሀብቶች፣ ነጋዴዎች፣ የሚመለከታችሁ ሁሉ ከህዝባችን ጎን ሆናችሁ እስከ ሁመራ ድረስ ያለውን መዋቅር ከህዝባችን ጎን ሆናችሁ ህዝባችሁን ታደጉ። ብዙ ወንድሞቻችን መስዋዕት ሆነዋል፣ ሙተዋል። የሞቱብንን ወገኖች ቤተሰቦቻቸውን እርዱ፣ አግዟቸው፣ አይዟችሁ እንበላቸው። እነሱ ዘላለማዊ ህይወታቸውን ሰጥተውናል። እኛ ደግሞ ገንዘባችንና ድጋፋችን ከወገኖቻችን ጎን ቁመን ኃላፊነታችንን እንወጣ። ለረጅም ዓመት ብዙ ታሪክ ስናስብበት የነበርነውን ከሀገር ተሰደው ከሀገር ተሰደን ለረጅም ዓመት ቤተሰቦቻቸው የተገደሉበትም ስንት ወጣት ተገሎብናል፣ ስንት ጀግና ተገሎብናል። ያ ሁላ ጀግና የተገበረበትን ትግል ከረጅም ጊዜ በኋላም በእጃችን አግኝተነዋል። ከዚህ በኋላ መደራጀት፣ መተሳሰብ፣ መመካከር፣ አንድ መሆን አለብን። አንድ ስንሆን ከወሮበላዎች፣ ከሰካራሞች፣ ከአስመሳዮች፣ ከከሃዲዎች ጋር አይደለም። ጎንደር እንደ ጎንደር በመጀመሪያ በአንድ ሳንባ መተንፈስ አለብህ። ከቀኝም ከግራም ከኋላም ከፊትም በአንድ ሳንባ ተንፈስ። ከዛ በኋላ ከጎጃሙ ጋር፣ ከወሎው ጋር፣ ከሸዋው ጋር አንድ ነን። መለየት የለም። የማያለያይ ማንነት አለ። የራስን ሳታደራጅ ግን ለሌሎች ከበሮ ለማድመቅ የሌሎች ቁማር መቆመሪያ መሆን የለብንም። ደግሜ ደግሜ እየተናገርኩ ነው። በመጀመሪያ ራሳችንን እንቻል። ራሳችን ችለን እንደ ሰዎች እንሁን። ኢኮኖሚ እንገንባ፣ ፖለቲካ እንገንባ፣ አብሮነት እንገንባ፣ መተሳሰብ መመካከር እንገንባ፣ ብልህነትን እንማር፣ ከሌሎች እንማር፣ ከታላላቆቻችን። እኔ መምራት አለብኝ ማለት የለብንም። እኔ ነኝ አዋቂ ማለት የለብንም። ከበላዮቻችን ከታላላቆቻችን ከአዋቂዎች ተምረን እኛም የአቅማችን አብረን ለህዝባችን ድምጥ እንሁን፣ ለህዝባችን እናግዝ፣ ለመስዋዕት እንዘጋጅ፣ ተንኮለኛን እናክሽፍ፣ ሴራን እናክሽፍ፣ ቁማርተኞችን እናዋርዳቸው። ለአንድና ለመጨረሻ የቁማርተኛ ፖለቲካ ወደ ጎንደር እንዳይሄድ፣ የቁማርተኞች ኢኮኖሚ ወደ ጎንደር እንዳይሄድ፣ የቁማርተኞች አንድነት ወደ ጎንደር እንዳይሄድ ያሳለፍነውን ነገር እያስታወስን ለአንዴና ለመጨረሻ ሁለተኛ ቁማር እንዳይሄድብን መከላከል አለብን። በራችን መዝጋት አለብን። ስለዚህ ይሄ ለማለት ፈልጌ ነው። መግባት የምትፈልጉ አንድ ቁጥር አሳዩ። ቁጥር አድርጋችሁ ሀሳባችሁን ስጡ። መግባት የማትፈልጉ ካላችሁ ግን